ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። እንደተለመደ ሁሉ ዛሬም አዳዲስ መረጃዎችን ይዘን መጥተናል። የምናስቀድመው አጫጭሮቹን ነው። በኦሮሚያ ክልል የሚካሄደው ግጭት ለእርዳታ ተደራሽ ለመሆን በእጅጉ አስቸግሯል ሲል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታወቀ። ታዋቂው ሙዚቀኛ በቪዲዮ ቀረጻ ላይ እያለ ተገደለ። ለጦር አዛዡ ቪዛ መከልከሉ ቁጣን አስነስቷል። እንደዚሁም ኤለን መስክ ChatGPT ን ለመግዛት ያቀረበው የ97 ቢሊዮን ዶላር ጥያቄ ውድቅ ተደርጎበታል። እነዚህ የሰዓቱ አበይት ዜናዎቻችን ናቸው። አሁን ወደ ዝርዝር መረጃዎቹ እንሻገራለን። አጫጭር መረጃዎቹን እናስቀድማለን። ወደ ቀዳሚው መረጃ ስንሻገር የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በኦሮሚያ ክልል ውስጥ በመንግስት ኃይሎችና ባልታወቁ በታጣቂዎች መካከል የሚካሄደው ግጭት በአፋር ክልል በአንዳንድ ጊዜያዊ መጠለያዎች ለሚገኙ የርዕደ መሬት ተፈናቃዮች ሰብአዊ እርዳታ ለማቅረብ በሚደረገው ጥረት ላይ እክል እንደፈጠረ አዲስ ባሰራጨው መረጃ አስታወቀ። ኦሮሚያ ክልል ውስጥ ያለው የጭነት ተሽከርካሪዎች እጥረትም ለተፈናቃዮቹ ሰብአዊ እርዳታ ለማጓጓዝ የሚደረገውን ጥረት እንዳስተጓጎለውና ተፈናቃዮች መተሐራ ከተማ ድረስ ሄደው እርዳታ ለመቀበል እስከ 18 ኪሎ ሜትር ድረስ በእግር መጓዝ ግዴታ እንደሆነባቸው ቢሮ ጠቅሷል። የናይጄሪያ መንግስት ካናዳ ለሀገሪቱ ጦር አዛዥና ለከፍተኛ ወታደራዊ መኮንኖች ቪዛ መከልከሏን አውግዟል። የመከላከያ ኤታማዦር ሹም ጄኔራል ሙሳ እንደተናገሩት ከሆነ ለይፋዊ የስራ ጉብኝት በካናዳ መገኘት የነበረባቸው የልዑካን ቡድኑ ግማሾቹ ቪዛ ባለማግኘታቸው መቅረታቸውን ነው የተናገሩት። የአገር ውስጥ ጉዳይ ሚኒስትር የካናዳ ባለስልጣናት የወሰዱትን እርምጃ አውግዘው ለምዕራብ አፍሪካዊቷ አገር አክብሮት የጎደለው ሲሉ ጠርተውታል። በናይጄሪያ የሚገኘው የካናዳ ከፍተኛ ኮሚሽን ጉዳዩን እንደማያውቀው ገልጾ ነገር ግን በተካተቱት የተወሰኑ ግለሰቦች ዙሪያ በግላዊነት ምክንያቶች ተጨማሪ ዝርዝሮችን ከመስጠት ተቆጥቧል። ይህ ውሳኔ የተሰማው ካናዳ ለኢሚግሬሽን ሰራተኞች በተወሰኑ ሁኔታዎች ጊዜያዊ የመኖሪያ ሰነዶችን እንዲሰርዙ ግልጽ ስልጣን የሚሰጥ አዲስ ደንቦችን ካወጣች ከ2 ሳምንታት በኋላ ነው። ለውጡ የተደረገው የድንበር ደህንነት ለማጠናከር፣ የቪዛ ፕሮግራሞችን ታማኝነትና የሕዝብን ደህንነት ለመጠበቅ ያለመ በሚል መሆኑን የካናዳ ባለስልጣናት ገልጸዋል። ጄኔራል ሙሳ እሳቸውና ባልደረቦቻቸው በካናዳ የቀድሞ ወታደሮችን ለማክበር በተዘጋጀው ዝግጅት ላይ እንዲገኙ ቢጋበዙም ቪዛ በመከልከላቸው ምክንያት መቅረታቸውን ተናግረዋል። ከቡድናችን ጋር ተጋብዘን ነበር፣ ነገር ግን ግማሾቻችን ቪዛ ስናገኝ ግማሾቻችን ተከልክለናል። በጣም ተስፋ አስቆራጭ ነው ሲሉም ገልጸዋል። ክስተቱ ናይጄሪያ ሉዓላዊነቷን እንድታጠናክርና እንደ ቀላል ነገር እንዳትቆጥረው የሚል የጥሪ ደወል መሆኑንም ገልጸዋል። በዝግጅቱ ላይ ንግግር ያደረጉት የብሔራዊ ደህንነት አማካሪው ኑሁ እርምጃው እንዳሳዘናቸው ገልጸው አክብሮት የጎደለውም ሲሉ ገልጸውታል። ሪባዱ አክለው ናይጄሪያ እንድትሰራ ጠንክረን የምንሰራበት ሌላ ምክንያት ይህ ነው ብለዋል። በናይጄሪያ ቴሌቪዥን በተደረገ ቃለ ምልልስ የካናዳ እርምጃ ፍትሐዊ እንዳልሆነ በመግለጽ የዲፕሎማቲክ ቻናሎችን ማንኛውም ስጋቶች ለመፍታት ጥቅም ላይ ሊውል አለመቻላቸውንም ጠቁመዋል። የአገር ውስጥ ጉዳይ ሚኒስትሩ ጦር ኃይል አዛዥ ላይ ይህ ሁኔታ ሊከሰት የሚችል ከሆነ ለአንድ መደበኛ ናይጄሪያ ስጋት ይገባኛልም ብለዋል። ይሁን እንጂ ጉዳዩ በሁለቱ ሀገራት መካከል መከባበርን መሰረት ባደረገ ዲፕሎማሲያዊ መንገድ ይፈታል የሚል ተስፋ እንዳላቸው ገልጸዋል። ወደ ቀጣዩ መረጃ ስንሻገር ታዋቂው የዲሞክራቲክ ሪፐብሊክ ኮንጎ ሙዚቀኛ በቪዲዮ ቀረጻ ላይ እያለ ተገደለ። ታዋቂው የዲሞክራቲክ ሪፐብሊክ ኮንጎ ሙዚቀኛ አማጽያን በተቆጣጠሩት ጎማ ከተማ የሙዚቃ ቪዲዮ ቀረጻ እያከናወነ ባለበት ወቅት ነው የተገደለው። ሙዚቀኛው ኤም 23 የተሰኙት የኮንጎ አማጽያን ከተማዋን መቆጣጠራቸውን የሚያወግዝ ዘፈን በቅርቡ መልቀቁ ይታወሳል። በመድረክ ስሙ ዴልካት ኤዴንጎ በመባል የሚጠራው ዴልፊን ካቴምቦ አስክሬን ጎዳና ላይ ተገኝቷል። ጭንቅላቱን በከፊል በደም መሸፈኑም ታይቷል። ሙዚቀኛው በግጭት ውስጥ ያሉትን ሁሉንም ወገኖች በመተቸትም ይታወቃል። በፖለቲካዊ መልእክቶቹ በዴሞክራቲክ ኮንጎ መንግስት ጥርስ ውስጥ የገባው ሙዚቀኛው በተደጋጋሚ ለእስርም ተዳርጎ ነበር። አማጽያኑ ባለፈው ወር ጎማን በተቆጣጠሩበት ወቅት ሙዚቀኛው በከተማዋ በእስር ላይ ነበር። አማጽያኑ ከተማዋን መቆጣጠራቸውን ተከትሎ በመቶዎች የሚቆጠሩ እስረኞች ሲያመልጡ ሙዚቀኛው መውጣቱ ይታወሳል። በማዕድን የበለጸገችው ምስራቃዊቷ ዴሞክራቲክ ሪፐብሊክ ኮንጎ ለመቆጣጠር የተለያዩ ኃይሎች እየተፋለሙ ይገኛሉ። ከሙዚቀኛው ግድያ ጀርባ ማን እንዳለ ግልጽ የሆነ ነገር የለም። የመንግስት ቃል አቀባይ ፓትሪክ ሙያይ የሙዚቀኛው ግድያ አጸያፊ ተግባር ሲሉ ፈርጀው ፍትህ ይሰፍናል ሲሉ በኤክስ ገጻቸው አስፍረዋል።
ቃል አቀባዩ ለሙዚቀኛው ግድያ ኤም 23ን ተጠያቂ አድርገዋል። ኤም 23 በበኩሉ ጣቱን ወደ መንግስት ኃይሎች ከመቀሰር በተጨማሪ መሳሪያዎቹንም እንዲያስረክቡ ጠይቋል። በማህበራዊ ድረገጾች ላይ የተለቀቁ ቪዲዮዎች በሰሜን ጎማ ጎዳና ላይ የሙዚቀኛው አስክሬን ተንጋሎ አሳይተዋል። ኤዴንጎ ለቪዲዮ ወታደራዊ መለዮ ለብሶ እንደነበር የተናገሩት የአይን እማኞች ጥቃቱ ከተፈጸመ በኋላ ወዲያውኑ መሞቱን ገልጸዋል። የኮንጎ የስነ ጥበብና ባህል ሚኒስቴር ድርጊቱን ግድያ ሲሉ ገልጸውታል። በሙዚቃው ለመላው ትውልድ ምኞትንና ተስፋን የፈነጠቀ ቁርጠኛ ድምጽ ነበር ሲል ሚኒስትሩ በኤክስ ገጹ አስፍሯል። ኤዴንጎ በሀገሪቱ ያሉ የሰላም አስከባሪ ኃይሎች አገሪቱን ለቀው እንዲወጡ ማህበረሰቡ መሳሪያ እንዲያነሳ አነሳስቷል የሚል ክስ ባለፈው ዓመት ከታሰረ በኋላ የፍርድ ሂደት እየጠበቀ ነበር። እንደ አውሮፓውያኑ አቆጣጠር 2012 የሀገሪቱ ፕሬዝደንት የፊሊክስን በመዝለፍ እንደዚሁም ፕሬዝደንቱ የገቡትን ቃል አልፈጸሙም በሚል ሀሰተኛ ዜናዎች አሰራጭቷል በሚልም ተከሶ ነበር። በእነዚህ ክሶች 10 ዓመት ተፈርዶበት የነበረ ቢሆንም በኋላ ግን በነጻ ተለቋል። የኤዴንጎን ሞት በመቃወም እንደዚሁም ደግሞ ፍትህን ለመጠየቅ በተወለደበት በሰሜናዊ ኪቩ በምትገኘው ቤኒን ከተማ በርካቶች አደባባይ ላይ ተቃውሞ አድርገዋል። ግድያው የተፈጸመው በሩዋንዳ የሚደገፈው ኤም 23 ታጣቂ ቡድን በሀገሪቱ በተደረገ ከፍተኛ ጦርነት ጎማን መቆጣጠሩን ተከትሎ ከፍተኛ ውጥረት በነገሰበት ወቅት ነው። በቅርቡ በሀገሪቱ በተፈጠሩ ግጭቶች 2900 ያህል ሰዎች ሲገደሉ ወደ 700 ሺህ የሚጠጉ ሰዎች ደግሞ ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅት መረጃ ያሳያል። ጦርነቱን በሰላም ለመቋጨት የቀጠናው አገራት ያደረጉት ጥረት ፍሬ ያላፈራ ሲሆን አማጽያኑ ወደ ደቡባዊቷ ኪቩ መዲና እየገሰገሱ ይገኛሉ። ወደ ቀጣዩ መረጃ ስንሻገር የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ በአውሮፓ ዴሞክራሲ ላይ ከፍተኛ ስጋት የጋረጡት ሩሲያና ቻይና ሳይሆኑ ከውስጥ የመነጨ ነው ሲሉ ጠንከር ያለ ወቀሳ ሰንዝረዋል። ቫንስ በጀርመኗ ሙኒክ የጸጥታ ጉባኤ ላይ በሚያደርጉት ንግግር በዩክሬን ያለው ጦርነት ለማስቆም ሊደረጉ ስለሚችሉ ውይይቶች ይጠቅሳሉ ተብሎ ይጠበቅ ነበር። ይልቁንም ዩናይትድ ኪንግደምን ጨምሮ አብዛኞቹ የአውሮፓ መንግስታት ከእሴቶቻቸው አፈግፍገዋል፣ እንዲሁም የመራጮችን ስጋት ገሸሽ አድርገው በስደትና በመናገር ነጻነት ላይ ሊሰሩ የሚገቡ ተግባራትን ችላ ብለዋል ብለዋቸዋል። ምክትል ፕሬዚደንቱ በሚናገሩበት ወቅት በአዳራሹ ውስጥ ጸጥታ ሰፍኖ የነበረ ቢሆንም በኋላ በጉባኤው ላይ በርካታ ፖለቲከኞች ሲያወግዙ ተደምጠዋል። የጀርመን መከላከያ ሚኒስተር ቦሪስ እንደተናገሩት ከሆነ ተቀባይነት የለውም ብለዋል። ቫንስ የትራምፕ አስተዳደር በተደጋጋሚ የሚለውን በመጠቀም አውሮፓ የራሷን መከላከያ ለማጠናከር በከፍተኛ ሁኔታ መንቀሳቀስ አለባት ሲሉም ተደምጠዋል። እንደ አል ዐይን ዘገባ ከሆነ የዩክሬን ጦርነትን አስመልክቶ የጠቀሱት ቫንስ ምክንያታዊ የሆኑ እልባት ሊደረስ ይችላል የሚል እምነት እንዳላቸው ተናግረዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በዚህ ሳምንት መጀመሪያ ላይ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ጦርነት ለመቋጨት የሚያስችል ንግግር ለመጀመር ስምምነት ላይ መድረሳቸውን ማስታወቃቸው በርካቶችን አስደንቋል። ምክትል ፕሬዚደንቱ በዓመቱ ጉባኤ ላይ የተለመዱት የደህንነትና የመከላከያ ውይይቶችን አላነሱም። በአጠቃላይ ንግግራቸው በባህል ጦርነቶች ላይ እንዲሁም ትራምፕ በምርጫ ዘመቻቸው ወቅት ባነሷቸው ቁልፍ ጭብጦች ላይ ያተኮረ ነበር። የአውሮፓ ህብረት አመራሮችን የመናገር ነጻነት እያፈኑ ነው ሲሉ ክስ አቅርበውባቸዋል። ወደ አህጉሪቱ በገፍ ለሚገቡ ስደተኞች ተጠያቂ አድርገው መሪዎቹንም ከአንዳንድ መሰረታዊ እሴቶቻቸው እያፈገፈጉ ነው ሲሉ ወንጅለዋቸዋል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ካጃ ካላስ እንደተናገሩት ከሆነ ከአሜሪካ ከቅርብ አውሮፓውያን አገሮች ጋር ግጭትን ለማስነሳት እየሞከረ ነው ሲሉ ወቅሰውታል። በሩሲያ የቀድሞ የአሜሪካ አምባሳደር ማይክ እንደተናገሩት ከሆነ ቫንስ የተናገሩት ዘለፋና እውነትነት የሌለው ሲሉ ለፖለቲኮ ተናግረዋል። ቫንስ 20 ደቂቃ በፈጀው ንግግራቸው ዩኬን ጨምሮ በርካታ የአውሮፓ ሀገራትን እየጠቀሱ ወቅሰዋል። በዩናይትድ ኪንግደም አንድ የቀድሞ የጦር ሰራዊት አባል በጽንስ ማቋረጫ ክሊኒኮች በር ላይ ተገኝተው ጸሎት በማድረግ የማዕከሉን የተጠበቀ ዞን ጥሷል በሚል ክስ የተመሰረተበትን ግለሰብ ጉዳይ አንስተዋል። ደህንነቱ የተጠበቀ ዞን በአውሮፓውያኑ 2022 የተደነገገ ሲሆን በጽንስ ማቋረጫ ማዕከላት የሚደረጉ ተቃውሞችን፣ ትንኮሳዎችን እንዲሁም የሻማ ማብራትም ሆነ ሌሎች ተግባራትን ይከለክላል። ይህ ዞን የማዕከላቱ 150 ሜትር ይሸፍናል። ቫንስ ይህንን አንስተው በተለይም የብሪታንያ ሃይማኖተኞች መሰረታዊ ነጻነቶች ስጋት ላይ ወድቀዋል ሲሉ ተከራክረዋል።
ወደ ቀጣዩ መረጃ እንሻገራለን። ኤለን መስክ ChatGPT ን ለመግዛት ያቀረበው የ97 ቢሊዮን ዶላር ጥያቄ ውድቅ ተደርጎበታል። አሁን ላይ የዓለማችን ቁጥር አንድ ባለጸጋ የሆነው ኤለን መስክ ከ10 ዓመታት በፊት ከሌሎች ወዳጆቻቸው ጋር በመሆን ነበር OpenAI የተሰኘውን ኩባንያ ያቋቋሙት። ትኩረቱን ቴክኖሎጂ ላይ ያደረገው ይህ ኩባንያ ከ2 ዓመት በፊት ChatGPT የተሰኘውንና ዓለምን ያነጋገረውን ቴክኖሎጂ ይፋ አድርጓል። የ AI ቴክኖሎጂ በየጊዜው እየተሻሻለ እየመጣ ሲሆን ChatGPT ከሌሎች አቻ ውጤቶች ጋር ለመፎካከር የግድ ትርፋማ በሆኑ ስራዎች ላይ መሰማራት እንደሚፈልግ ተገልጿል። የዓለማችን ቁጥር አንድ ባለጸጋ የሆኑት ኤለን መስክ OpenAI ኩባንያ ለመግዛት ጥያቄ እንዳቀረቡ ነው ሮይተርስ የዘገበው። ኤለን መስክና ሌሎች የንግድ ሰዎች በአንድ ላይ ሆነው ነው OpenAI የተሰኘውን ኩባንያ በ97 ቢሊዮን ዶላር ለመግዛት ጥያቄ ያቀረቡት። ነገር ግን ጥያቄው ውድቅ ተደርጎባቸዋል። OpenAI ኩባንያ እንዳስታወቀው ከሆነ ChatGPT ን የበለጠ ለማዘመንና አሁን ያለበትን የበላይነት ለማስቀጠል የግድ ትርፋማ በሆኑ ስራዎች ላይ መሰማራት አለበት እንጂ ለሽያጭ አያቀርብም ብለዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። መልካም ጊዜ በያላችሁበት።